አይተው ካልተቀበሉ እንደሚሆነው ህዝቡ ይጠፋል። ይሄ ነው የሆነው። ባለፉት ነቢያቶች በሙሉ ስትሄዱ ታገኛላችሁ። አላህ ስብሓነሁ ወተዓላ ረሱልን ሰለላሁ ተዓላ ዐለይሂ ወሰለም የመጨረሻ መልእክተኛ ናቸው። ከእሳቸው በኋላ መልእክተኛ የሚመጣ የለም። ኡማውን አላህ ስብሓነሁ ወተዓላ ጠብቆታል። ረቡል ዒዛ ጀለ ጀላሉሁ ቁርአንን ተአምር አድርጌ ሰጥቼሃለሁ ብሏል። ስብሓነሁ ወተዓላ በተከበረው ቃሉ ተአምርን ይፈልጉ ነበር። እሳቸውም ትልልቅ ተአምር እንዲታይ ማለት ነው። ጨረቃን ገምሶ አሳያቸው ስብሓነሁ ወተዓላ። ህዝቡ አስቸጋሪ ነበር። ይሄ ዳዕዋ ቀላል አልነበረም። ይሄ ዳዕዋ ለመክሉቁ ለማድረስ ቀላል አልነበረም። የኛ ነብይ ዓለይሂ ሰላቱ ወሰላም ያሳለፉት፣ ሰሃቢዎቹ የሚያሳለፉት፣ ወኢየረው አየተ ቢያዩም፣ ተአምሮችን ቢያዩም ዩዕረዱ ይዞራሉ። ወየቁሉ መዞር ብቻ እኮ አይደለም፣ ደግሞ ምን ይላሉ? ወየቁሉ ስሕሩን ሙስተሚር ምን ይላሉ? ራሳቸው ብቻ መዞር እኮ አይደለም፣ ሌላውም ሰው እንዳይሰማና እንዳይቀበል ምን ይላሉ? ወየቁሉ ይላሉ ስሕሩን ድግምት ነው፣ ሙስተሚር continuously የማያቆም የሆነ፣ አሁን ያመጣል፣ አሁን ያመጣል፣ አሁን ያመጣል፣ አሁን ያመጣል፣ የማይቆም የሆነ ድግምት ነው። ገባችሁ? እንኳን በሰላም መጣችሁ። አርፋችሁ ቁጭ ብላችሁ ትርፍ ነገር አትጻፍ ወገኖች። ወየቁሉ ይላሉ ሲሕሩን ድግምት ነው፣ ሙስተሚር የማያቆም። ለምን? ቁርአን ይኸውላችሁ ቁርአን ይመታል። ለሚረዳና ለሚያዳምጥ ሰው፣ በተለይ ይሄ pride ያለባቸው ሰዎች ዝቅ አድርጎ ቁጭ ያደርጋል። ማንነታችንን ከየት እንደመጣን ወዴት እንደምንሄድ። ወየቁሉ ይላሉ አለ ሲሕሩን ድግምት ነው፣ ሙስተሚር የማያቆም ድግምት ነው ይላሉ አለ። ተአምራቶችን ቢያዩ፣ በአይናቸው ቢያዩ፣ ቁርአኑን ብናወርደው ወረቀቱን ወርዶ ቢያዩት አለ ሱብሓነሁ ወተዓላ፣ ወርዶ ቢያዩት በእጃቸው ቢነኩት አለ ምን ይላሉ? ሱኪረት አብሷሩና አይናችን ሰክሯል ሰክሯል እንደዚህ ብለው ይላሉ አለ። ከዛ ገና ደግሞ ድግምት ተደርጎብን ይላሉ አለ። ሲያዩ ተአምራቶችንም እንደዛ ነው የሚሉት። ሱብሓነል ኻሊቅ ሲነግረን፣ ምክንያቱም ውስጡ የተበላሸ ሰው ምንም ነገር ቢያይ ራሱ አያስደነግጠውም። ከዛ ምን አለ ሱብሓነሁ ወተዓላ፣ ልብ በሉ፣ እሳቸውን ብቻ አይደለማ። ከዛ ምን ይላሉ? ረሱልን ብቻ አይደለም ሰለላሁ ተዓላ ዐለይሂ ወሰለም፣ የማያውቁ magic ነው እኮ ነው። አያችሁ፣ ስሕሩን ሙስተሚራ ነው። ይሄም ብቻ ሳይን አይደለም፣ ሌላም ተአምር ቢያዩ፣ ምንም አይነት ተአምር ቢያዩ ከዚህ ነገር አይወጡም አለ። ከዘቡ እዩ፣ አሁን አላህ ስብሓነሁ ወተዓላ ወዴት ይወስደናል? ወደ ኋላ ይወስደናል። ነብያቶች የተላኩና ነብያቶች ምን ሲያደርጉ እንደነበር። ከዘቡ ወከዘቡ አስተግፊሩላህ ወተበዑ አህዋሁም ውሸት ነው አሉ። ወከዘቡ የሚለው ቃል መልእክተኛውን ብቻ አይደለም፣ no፣ መልእክተኛው የተላከበትን በሙሉ ውሸት ነው አሉ። ወከዘቡ ከዛስ ወተበዑ ተከተሉ ምንን? አህዋአሁም። ሀዋ ማለት እህቶች ወንድሞች፣ አሁን አቧራ ሲነሳ ታዩታላችሁ አይደለም? ይሄ አቧራ ተነስቶ አየር ላይ ታዩታላችሁ አይደል? አቧራው የሚቦል ነው የለም አየር ላይ የሚሄደው ወዴት እንደሚሄድ እኮ አያውቅም። ያ ሀዋ ይባላል። አንድ ነገር እንደዚህ ተደርጎ መሀል ላይ ያለው ይሄ space ኡ ሀዋ ይባላል። ያ የሚከተሉት ነገር የት እንደሚያደርሳቸው፣ ምን ጥቅም እንዳለው፣ ምን ጉዳት እንዳለው እንኳን ሳያስቡ እሱን ብቻ ተከተሉ desire ኣቸውን። ወተበዑ አህዋአሁም ሱብሓነላህ፣ አላህ እንዴት እንደሚነግረን ሱብሓነሁ ወተዓላ። ወተበዑ አህዋአሁም ተከተሉ ምናቸውን? ልቦለዳቸውን። እሺ አዎ፣ ወከዘቡ ውሸት ነው አሉ፣ ውሸት ነው አሉ። መልእክተኛውን ውሸት ነው አሉ። ቁርአኑን ውሸት ነው አሉ። የመጣውን የሚናገረውን ነገር ውሸት አሉ። ሁሉንም ቂያማንም ውሸት ነው አሉ። ጃነት ጀሃነም ሁሉም ይገባል። ወከዘቡ ወተበዑ አህዋአሁም። እሺ ወኩሉ አምሪን ሙስተቅር አለ ሱብሓነሁ ወተዓላ። ወኩሉ አምሪን ውሸት ነውም ቢሉ ምንም ቢሉ በዚህም በዛ ማለት ነው። ወኩሉ አምሪን እያንዳንዱ አምር እያንዳንዱ ውሳኔ already settle ይሆናል አለ ሱብሓነሁ ወተዓላ። ጭጭጭጭጭ ቢሉ፣ ቢናገሩ፣ ቢለፈልፉ፣ ፊታቸውን ቢያዞሩ፣ ቢሳደቡ፣ ምን ቢሉ መጨረሻቸው ምንድን ነው? እያንዳንዱ አምር settle የተደረገ ነው። ወደ ሐቁና ወደ ትክክለኛው ቦታ ለመሄዳቸው አይቀርም። ቅያማ ቀን መቆማቸው አይቀርም። መሞታቸው አይቀርም። ጭውጭውጭውጭውጭውጭው እየተናገሩ የፈለጉትን ቁርአን ላይ የፈለጉትን ይናገራሉ አይደል? ወኩሉ አምሪን ውሳኔው ሙስተቂር አለ ሱብሓነሁ ወተዓላ። የተወሰነና settle የተደረገ ነው። ያንን ማንም የሚያቆሙ የለም። የፈለጉትን ቢናገሩ የፈለጉትን ቢሉ፣ ምክንያቱም ከየት እንደመጡ እኛ እናውቃለን፣ የት እንደሚሄዱ እኛ እናውቃለን። Weak የሰው ልጅ ምን ያህል weak መሆኑን እኮ ደካማ መሆኑን የሚያውቀው plane ላይ ሆናችሁ እንደማይታይ ስታዩ ነው። ቤት አይታይም እንኳን የሰው ልጅ ከቁጫጭ በታች ሆኖ የሚታይ ነው። ሱብሓን።
ወተዓላ ደግሞ የማን ባለቤት ነው? አይ አንዴ፣ የማን ባለቤት ነው? የሰማይ የምድር ባለቤት ነው። ሱብሓነሁ ወተዓላ የሰማይ የምድር ባለቤት ነው። ሁሉ በሱ ቁጥጥር ውስጥ ነው። አያችሁ፣ ሱብሓነል ኻሊቅ ምን አለ? ወኩሉ አምሪን ሙስተቅር አለ። ሁሉም ውሳኔ settle የተደረገ ነው። እጃችሁ ይስራ እሺ ጀማዎች ገብተዋል አሉ። ቁርአን ሲነገር አይፈልጉም እና ሌላ ስራ ይሰራሉ። አላህ ሂዳያ ይስጣቸው፣ እኛንም ሂዳያ ይስጠን። እያንዳንዱ ውሳኔ አለው። ከዛ ከውሳኔው የሚያመልጥ የለም ማለት ሱብሓነሁ ወተዓላ። ከዛ ምን አለ ረቡል ዒዛ? ይኸውላችሁ ወደ ኋላ ሲነግረን ከእንደገና ደግሞ መልእክተኛውም ወለቀድ ጃአሁም እውነት መጥቶላቸዋል። ጃአሁም ሚነል አንባኢ። ነባእ ማለት እህቶቼ ወንድሞቼ፣ ነባእ ማለት fact ያለው፣ ምንም ጥርጥር የሌለው፣ ነገሮችን በደንብ አድርጎ የሚናገር። አሁን ሱረቱ ነባእ አለ አይደል? ዜና ነው። ያ ንግግር ደግሞ ሐቅ የሆነ። ወለቀድ ጃአሁም መጥቶላቸዋል፣ ሚነል አንባኢ አለ ሱብሓነሁ ወተዓላ፣ ማ ፊሂ ሙዝደጀር ምን አለው? News ኡ የመጣላቸው ዜና ምን አለው? ሙዝደጀር አለው። Continuously ያስፈራራል። የአላሁ ረቡል ዒዛ ቃል ቁጣ አለው። የአላሁ ረቡል ዒዛ ቃል ትልልቅ ንግግሮች አሉት። የአላሁ ረቡል ዒዛ ቃል ያ ደግሞ ምን አለው ውስጡ? ሕክማ አለው። ሱብሓነሁ ወተዓላ የምንጓጓበት አለ፣ የምንፈራበት አለ። Scold አለው። አያችሁ፣ ሱብሓነል ኻሊቅ ብላላ ሙዝደጀር አለ፣ ያስፈራራል። ያ ደግሞ ምን አለው? ሕክማ አለው። ሕክመቱን ባሊጋ፣ ሕክማ ጥበብ አለው። Far reaching የሆነ ትልልቅ ጥበቦች አሉት ውስጡ። And ያ ንግግሩ ውስጥ እኔና እናንተ ለምንድን ነው አንድ ሰው የሚቆጣው? ለምንድን ነው ያንን ነገር እየተቆጣ የሚናገረው? ትልቅ የሚያስፈራ ነገር ስላለው ነው። ያ ደግሞ ሕክማ አለው እዛ ውስጥ። እዛ ውስጥ የሰው ልጅ እንዳይገባ far እጅግ በጣም ሰፊ የሆነ ምን አለው ውስጡ? ሕክማ ባሊጋ። አያችሁ፣ የሚያስፈራራን ሱብሓነሁ ወተዓላ በዛ ቀን ያ ነገርን ከመፍራታችን በፊት ዱንያ ላይ ሆነን ፈርተን እንድንጠነቀቅ ነው። የሚወደውን ሰው ነው ሰው የሚያስጠነቅቀው። ይሄን ነገር ተጠንቀቅ ብላችሁ የምትነግሩት፣ advice የምትሰጡት የቅርብ የሆናችሁን ሰው ነው። የማይመለከታችሁን ሰውማ ትተውታላችሁ። መልእክተኛችንም ዓለይሂ ሰላቱ ወሰላም ለዛ ነበር ጠዋትና ማታ እየተመላለሱ የሚለምኗቸው የነበር። ለእሳቸው ምንም እኮ የሚያገኙት ነገር የለም። ሕክመቱን ባሊገቱን አለ ሱብሓነሁ ወተዓላ። ይኸውላችሁ የእኛ ጌታ ረቡል ዒዛ ጀለ ጀላሉሁ ጥራት ይገባው ሱብሓነሁ ወተዓላ። እሺ፣ ፈማ ቱግኒ ኑዙር አለ ሱብሓነሁ ወተዓላ። አላሁ ረቡል ዒዛ ቁጣው ላይ ራሱ wisdom እንዳለ ተናገረ፣ ጥበብ እንዳለው ተናገረ። ቁርአን ላይ የተወሰኑ part ቀልባችንን፣ የተወሰነው በአእምሯችን፣ የተወሰነው ደግሞ fear አለ፣ አንዳንዴ ደግሞ hope አለ፣ አንዳንዴ ደግሞ ውዴታ አለ፣ ጉጉት አለ። ቁርአንን ስንሰማ ማለት ነው። እያንዳንዱ ሁሉ ምን አለው? ሕክማ አለው። ምን አለ? ፈማ ቱግኒ ኑዙር አለ። ይሄ ሁላ ነገር ለነሱ ምንም አልጠቀማቸውም፣ አልተጠቀሙበትም። አያችሁ። ከዛ ሱብሓነል ኻሊቅ ምን አለ? ፈተወላ አንሁም፣ ዙር ከነሱ አለ። ዙር ከነሱ፣ ነገርካቸው፣ አስጠነቀቅካቸው፣ ይሄ ሁሉ አልጠቀማቸውም። እንደዚህ አይነት ሰዎች አሉ ዙሪያችን ላይ፣ በአይናችን እያየን እኮ ነው። አላህ ስብሓነሁ ወተዓላ ይሄንን ቃል ያወረደው እስከ ቅያማ ቀን የምንጠቀምበት ነው። ሙስሊም ራሱ ሆነ የአላህ ስብሓነሁ ወተዓላን ቃል እየሰማ ኧረ ይሄ ነገር ስትለው ለዛ defend ማድረጊያ መልስ ያዘጋጃል ለሚሰራው ነገር። አዎ ይሄ የአላህ ቃል ነው፣ እኔ እዛ ላይ አይደለሁም፣ አላህ እያስተካክለኝ ብሎ እኮ ማለት ጥሩ ነው። አዎ ራስ ያንን ነገር ለአላሁ ረቡል ዒዛ መንገር፣ ነዓም አዎ ጌታዬ ትክክለኛው ላይ አይደለሁም የኔ ጌታ፣ ይሄ ነገር እየጎተተኝ ነው፣ በራህመት አስተካክለኝ ነው። ለዛ መልስ የሚሰጡ ሰዎች አሉ። ለዛ ማስተካከያ ማለት ነው። Okay፣ እጃችሁ ይስራ። ሱብሓነል ኻሊቅ ምን አለ? ፈተወላ አንሁም የውመ የድዑ ዳዒ። ፈተወላ አንሁም፣ ተወላ ማለት ዙር፣ የውመ የድዑ ዳዒ ኢላ ሸይኢን ንኩር፣ ተጣሪ የሚጠራበት የትኛው ቀን? ትራምፕል በሚነፋበት ጊዜ unknown dislike የሆነ ንኩር የሆነ ማለት ነው። ሰው ሲሰማው፣ ድምፁን ሲሰማ አስፈራሪ የሆነ፣ አስደንጋጭ የሆነ፣ ምንድን የሰማሁት ሰምቶት የማያውቀው አይነት ድምፅ ያን ቀን የሚሰማበት ቀን አለ። ሱብሓነከ የኔ ጌታ በራህመቱ ነጃ ከሚወጡት ያድርገን። ያ ቀን የሚመጣበት ቀን አለ። ከዛ ምን አለ ሱብሓነሁ ወተዓላ? ያ በሚሆንበት ጊዜ ደግሞ ምንድን ነው የሚሆነው? ኹሽዐት አብሷሩሁም። ያን ድምፅ በሚሰማበት ጊዜ አንድ ጩኸት ስትሰሙ፣ አንድ ትልቅ የሆነ ሰምታችሁት የማታውቁት አስፈሪ ድምፅ ስትሰሙ የሰው ልጅ ወዴት ነው የሚሄደው? ወዴት ነው የሚሄደው? ወዴት ነው የሚሄደው? ያንን ነገር ሽሽት እኮ ነው የሚሄደው።
ያ ቀን ይመጣል። አብሽር፣ እዚህም ዱንያ ላይ ያገኛሉ፣ ያም ቀን ደግሞ ይመጣል። خشعت أبصارهم፣ خشعت በፍርሃት የተሞላ ይሆናል አይናቸው። አንድ ቦታ የሆነ ችግር ሲፈጠር አይታችኋል አይደል? አሁን መሬት መንቀጥቀጥ ሲመጣ ከአሁን በፊት እንትን ሀገር ላይ የመጣ ጊዜ የት እንደሚሮጥ ራሱ ሰው ልጅ አያውቅም። ምክንያቱም መሬቱ የአላህ ነው ሱብሓነሁ ወተዓላ። ያ ጩኸት በሚጮህበት ጊዜ ወደ አንድ አቅጣጫ ብቻ ነው ሰው የሚሮጠው። የቅያማ ቀን በሚሆንበት ጊዜ ወደ አንድ አቅጣጫ። አላሁ ረቡል ዒዛ በዛ ቀን ጌታቸውን ከሚያዩት ባሮቹ በራህመቱ በእዝነቱ ይመዝግበን። ሳቢቁን ሳቢቁን አሉ፣ በረው የሚሄዱ፣ እየተራመዱ የሚሄዱ አሉ። ወደ መሰብሰቢያ ቦታ በፊታቸው የሚሄዱ አሉ። እንዴት የሰው ልጅ በፊቱ ይሄዳል ያ ረሱላላህ ሰለላሁ ተዓላ ዐለይሂ ወሰለም ብለው ሲጠይቋቸው፣ አላህ አይደለም እንዴ በሁለት እግሩ እንዲሄድ ያደረገው? በፊቱ እንዲሄድ ማድረግ ምን ያቅተዋል አሉ። ቃሉ ያ ቀን ማለት ነው። አላሁ ረቡል ዒዛ የሚናገርበት አነጋገር አለ ሱብሓነሁ ወተዓላ ለእያንዳንዳችን በሚገባ መልኩ። እሱ መሊኩል ሙልክ ሆነ ይሄን መስማት እኮ አይፈልግም እኮ ሰው። ሱብሓነል ኻሊቅ እኮ ይሄን ያስቀመጠው እኮ ይሄንን ሰምተን እሱ ራቁ ከሚለን ነገር እንድንርቅ ነው። ይሄ ቁርአን የወረደው ለነዛ ሰዎች ብቻ አይደለም፣ ለእኔና ለእናንተ ነው። እስከ ቂያማ ቀን ነው ይሄ ቁርአን። የአላህን ቃል እየሰሙ ፊታቸውን የሚዞሩ ሰዎች አሉ፣ የማይጠቀሙ። እኔንም እናንተንም ከሚጠቀሙት ያድርገን። خشعت أبصارهم አይናቸው በፍርሃት በጭንቅ የተሞላ ይሆናል። خشعت أبصارهم በፍርሃት ያንን ድምፅ። يخرجون من الأجداث ይወጣሉ። Unmark ከሆነ grave። أجداث ማለት ይኸውላችሁ ቁቡር ማለት ቀብር ነው። أجداث ማለት ደግሞ እህቶች ወንድሞቼ unmark የሆነ ቀብር። እኔና እናንተ ዛሬ የምንኖርበት ቤታችን የተሰራበት ከኛ በፊት ከስሩ ምን እንዳለ አላህ ብቻ ነው የሚያውቀው። አሁን ሰው እየተመራመረ እያወጣን ያለው ከስር። ታስታውሳላችሁ፣ ሱረቱን ነጅም እና ሱረቱል ቀምር በጣም የሚገናኝ ነገር አለው። ሱረቱን ነጅም ላይ فغشاها ما غشى እኮ ነው ያለው አይደል? የሸፈነው ሸፈናት። ያቺን መሬት ሰቅስቆ ወደ ላይ ካወጣት በኋላ እንግዲህ የገለበጣት መሬት ሱብሓነሁ ወተዓላ ምንድን ነው ያለው ሱረቱል እንትን ላይ ማለት ነው። አዎ፣ والمؤتفكة أهوى፣ والمؤتفكة أهوى فغشاها ما غشى ከፍ አረጋትና ዝቅ አረጋት። የተገለበጠችዋ መሬት ማለት ነው። የሸፈነውን ሸፈናት። አሁን እዚህ ጋር በጣም ሱረቱል ቀመርና ሱረቱል ነጅም እንዴት እንደሚያያዝ ኢንሻአላሁ ተዓላ በሌላ lecture ነግራችኋለሁ። እያንዳንዱ አያ ከቀመር ጋር ይያያዛል።